السلام عليكم ورحمة الله وبركاته። ውድ እህቶች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። ዛሬ በአዲስ ርዕስ ተገናኝተናል። ኢንሻአላህ ሰሚውንም ተናጋሪውንም አላህ ተጠቃሚ ያድርገው። መልካም ግንኙነትን ማሳመርን አላህ ይወፍቀን። ምክንያቱም መልካም ግንኙነት፣ ከሰዎች ጋር ያለን መልካም ግንኙነት ለእኛ የስኬትም የሁሉም ነገር መሰረታዊ ነገር ነው። ወደ ብልጽግናም ወደ ጥሩ ነገር ወደ ከፍታ የሚወስደን ነገር ቢኖር ከሰዎች ጋር ያለን ለስላሳ የሆነ ቆንጆ ግንኙነት ነው። ያ ግንኙነት ደግሞ ብዙ ጊዜ እኛ ይሄ ወቀሳ የምናቀርብበት ምክንያት፣ ምሬት ውስጥ፣ ስልችት ውስጥ፣ እንደዚህ ስብራት ውስጥ ልንገባ የቻልንበት ምክንያት ብዙ ጊዜ ከሚገባው በላይ የኛ መልካምነትም ሊሆን ይችላል። ግንኙነቶችን እንዴት መቀጠል እንዳለብን ካለማወቅ፣ ካለመረዳት፣ እንዴት አድርገንስ ከማን ጋርስ ግንኙነታችንን ማሳመር አለብን የሚለውን ነገር የሆነ ጠለቅ ብለን ትንሽ ቆም ብለን አስበንበት ስለማንቀጥል ነው። እና ይሄን ነገር ኢንሻአላህ አብረን ተመካክረን አረም አረም እናደርገዋለን ማለት ነው። ከዛ በፊት ቪዲዮ like እያደረጋችሁ ሰምታችኋል። እና ኢንሻአላህ እንደኔ አንደኛው የግንኙነታችን ድክመትም ይሆናል የምለው ነገር ቢኖር ምንድን ነው? አቻችንን አለመምረጥ ነው። አቻችንን አለመምረጥ ስል በእድሜ ብቻ አይደለም። ብዙ ጊዜ ከኛ ጋር የማይሄዱ ሰዎችን ከባህሪም ሊሆን ይችላል፣ ከአስተሳሰብም፣ ከስራ ዘርፍም፣ ከእምነትም፣ ከተለያየ ሁኔታ ለእኛ ጓደኛ ወይንም የኛ ቅርብ ሰው ብለን የምንመርጠው ሰው ከኛ ጋር በምንም አይነት ተአምር ሊጣመር የማይችል ሰው ይሆንና ለዛ ሰው ሁሌ እናንተ ስትተናነሱም ሆነ ስትለሳለሱም የእሱን ባህሪ የእሱን ፍላጎት ስታሟሉ የምትኖሩበት ሁኔታ ይኖራል እና ይሄ ግንኙነታችንን የሚገል ሁኔታ ነው። ይሄ ሰው ለእኛ የማይሆን ነው እና አቻን መምረጥ ከአስተሳሰብ፣ ከስራ፣ ከባህሪ፣ ከአላማ፣ ከተለያዩ ነገራቶች ሀታ ለጥንድነት ይሄ ከሰዎች ጋር ያለን ግንኙነት ከምንጀምረው በራሳችን በዙሪያችን ካሉ ሰዎች ይጀምራል። ውድ እህቶች፣ ከእህቶቻችን፣ ከቤተሰቦቻችን ወይም የትዳር አጋርሽ it's more በጣም ደግሞ የተሻለ ነው። ለጥሩ እሳቤ ጥሩ ነገሮችን ለማፍለቅ እኔ ጋር ያለውን ድክመት እሱ ቀርፎ ሀሳቤን ራሱ አሳምሮ ለማውጣት ሁለትነት የተሻለ ነገር ነው። ውጤታማ የሆነ ነገር ነው። እናንተ ብቻችሁን ሆናችሁ ከምታስቡት፣ ከምታወጡት፣ ከምታወርዱት እናንተ ግን ተማምናችሁበት ያን ሀሳብ አካፍላችሁት ሀሳቡን ለሁለት ገምግማችሁት የምታወጡት ስራ የበለጠ ቆንጆ ይሆናል ማለት ነው። ድር ቢያብር ለእናንተ ትቸዋለሁ እና አቻችንን መምረጥ የሚለው ነገር ይሄ ወሳኝ ነገር ነው እና ሁሌም በግንኙነት ውስጥ አቻችንን እንምረጥ ማለት ነው። ይሄ ከሰዎች ጋር ያለን ግንኙነትን ያሳምራል። ሌላው ከሰዎች ጋር ያለን ግንኙነት የሚያሳምረው ሁለተኛው ነገር ውዴታችንን ልንገልጽ እንችላለን። ግን እንደ ሴትነታችን ብዙ ጊዜ የሆነ የሚያግደን ነገር አለ። ያኔ ሐቂቃው ማለት ነው። ሌሎችን ከፍ ለማድረግ የሚይዘን ነገር አለ እና አጠገባችሁ ያለውን ሰው ከፍ አድርጉት፣ ያኔ ከፍታን ስጡት። እናንተ ይሆነኛል ያላችሁትን ሰው ያን አቻነታችሁን መርጣችሁ ሀሳቡን ወዳችሁ ማንነቱን ተቀብላችሁ ጓደኛ ያደረጋችሁትን ሰው እስኪ ከፍታ ስጡት። ሐቂቀተን ማለት ነው። ሰው እኮ የሚያደንቀውን ሰው ይወዳልና እኔ እኮ ይሄን ባህሪሽን እወድልሻለሁ፣ እኔ እኮ ይሄን ባህሪህን እወድልሃለሁ፣ እኔ እኮ ይሄን ስራህን እወድልሃለሁ፣ እኔ እኮ ይሄን ስራሽን እወድልሻለሁ፣ በቃ ይሄ እወድልሃለሁ፣ እወድልሻለሁኝ፣ በቃ ይሄን ነገርሽን አደንቅልሻለሁ፣ አደንቅልሃለሁ የሚለው ነገር በቃ የሁለታችሁንም ግንኙነት ያጠነክራል። ሰው አንካን በትዳርም ውስጥ ይሁን ከጓደኛሽም ጋር ይሁን ከጓደኛህም ጋር ይሁን በየትኛውም ግንኙነት ውስጥ እወድልሃለሁ ወይንም እወድልሻለሁ የሚለውን የሆነ የመደናነቁን ባህሪ በመካከላችሁ አሳድሩት ማለት ነው። ደስ ይለኛል። እኔ በራሴ አሁን ሰሚራ እኔ እኮ ይሄን ባህሪሽን እወድልሻለሁ ቢሉኝ መቼም እጠላለሁ ብዬ አላስብም። እንደውም ልቤ ላይ የሆነ ነገር ይፈጥራል ብዬ አስባለሁ። እንደ ሰው እናንተ የሆነ ሰው መጥቶ ወይኔ ይሄ ባህሪሽን እኮ በጣም ነው የምወድልሽ፣ ያን feel አድርጉት፣ እናንተ አስቡት እንዴት እንደሚሰማችሁ ማለት ነው። ስለዚህ በዙሪያችሁ የኔ ናቸው ለምትሏቸው ሰዎች ይሄንን ነገር እንዲሰማቸው አድርጓቸው። ለምን ግንኙነታችሁ እንዲጠናከር ማለት ነው። በዚሁ ሂደት ላይ ግን እንደ ሶስተኛ point እንድትይዙት የምፈልገው ውድ እህቶች ምንድን ነው፣ እናንተ እራሳችሁን متكامل አታርጉባቸው። የሆነ እኛ ስህተት የማንሰራ ወይንም እኛ የማናውቅ የሆነ የምታውቁትንም ሀሳብ ሊሆን ይችላል እኮ እነዛ ሰዎች የሚደግሙላችሁና እናንተ እስኪ እንደማታውቁት ሆናችሁ እለፉት። የሆነ እናንተ ይሄ ይሄ ነገር ይገባችኋል፣ ላኪን የሆነ ነገር ደግሞ ከነሱ ትፈልጋላችሁ። ያ ነገር እነሱን የሚግባቸው። ግንኙነት የሚጠነክረው እናንተ ብቻ ሰጭ ስትሆኑ አይደለም። ብዙ ጊዜ እኛን የሚሸውደን ያ ነው። ለዛ ሰው ቀድሞ ፍላጎቱን ማሟላት፣ ቀድሞ የሚፈልገው ማወቅ፣ ቀድሞ የሚፈልገው ማድረግ፣ ያ ይመስለናል ግንኙነትን የሚያጠናክረው። ግን ለእነሱም እድል ስጧቸው፣ የሆነ ነገር ለእናንተ እንዲያበረክቱ። እነሱም ሲሰጡ እናንተም ስትሰጡ፣ እነሱም ሲቀበሉ እናንተም ስትቀበሉ ነው ግንኙነታችሁ የሚጠነክረው ማለት ነው። ይሄ ግንኙነት specially ግን ከትዳር አጋራችሁም ጋር አድርጉት ማለት ነው። እሱም እንዲመክርሽ፣ ሐቂቃ እንዲመክርሽ፣ ጊዜ እንዲሰጥሽ፣ የሆነ አንቺ የጎደለሽን ነገር እንዲሞላልሽ እድል ስጪው። ሀታ ለው በአንቺ ውስጥ ኑሮም ቢሆን እንኳን ያ ነገር ማለት ነው፣ ትንሽ እድል ስጪውና እሱ ለአንቺ የሚሆነ ነገር እንዲያበረክትልሽ ክፍተት ፍጠሪ ማለት ነው። ይሄ ግንኙነታችንን የሚያሳምር ነገር ነው። ከእህቶችሽም ጋር ቢሆን እንደዛው፣ ሁሉን አዋቂ ነኝ፣ ሁሉን ተረጅ ነኝ፣ ቀርቻለሁኝ፣ አውቄያለሁኝ፣ እንደዚህ እኮ ነው፣ እንደዛ አይደለም። እነዚህን ነገራቶች የሆነ ትንሽ ገታ አድርገሽ እስኪ ከነሱ መውሰድ ያለብኝ ነገር አለ፣ የሆነ ትዕግስት ነገር ትኖርሽ ማለት ነው። እና ከነሱ መውሰድ ያለብኝ ነገር አለ ብለሽ አስቢ ማለት ነው። እና የራስሽን መንገድ መዘርጋት ልመጂ። የራስሽን መንገድ የምትዘረጊው ደግሞ ከነዛ ሰዎች አንቺም መውሰድ የምትችይው ነገር ካላቸው ሰዎች፣ እነሱም ከአንቺ መውሰድ የሚችሉት አይነት ሰዎች ሲሆኑ ነው። አቻሽን ምረጪ ያልኩብሽ ዋና ነገርም ለዛ ነው። ከዛ ሰው አንድ ሰው የሆነ ለምሳሌ የሃይማኖት ዳዒ ልሆን ብለን ብናስብ፣ የሆነ ዳዕዋ አድራጊ መሆን እፈልጋለሁ ወይም ኡስታዝ ቁርአን ማቅራት እፈልጋለሁ ብል፣ በቁርአን ላይ በጣም ከተካኑ ሰዎች አጠገብ ሆንና ቁርአን እንዴት እንደሚቀሩ፣ ቁርአን እንዴት እንደሚቀራ፣ አኽላቃቸው እንዴት እንደሆነ፣ አህዋላቸው እንዴት እንደሆነ፣ እንዴት እንደሚቀሩ፣ ምን ያህል እንደሚቀሩ፣ እነዛን ነገሮች መቼም ከነሱ እየኮረጅኩ አደርጋለሁ፣ አደርጋለሁ፣ አደርጋለሁ። ስለዚህ አንቺም የሆነ መዳረስ ወደምትፈልጊበት፣ መሄድ ወደምትፈልጊበት ቦታ፣ በዲንሽ ላይ እዛ ቦታ፣ በስራ ላይ እዛ ቦታ፣ በአኽላቅሽ ላይ እዛ ቦታ መድረስ የምትፈልጊበት ቦታ ላይ ሊያዳርሱሽ ከሚችሉ ሰዎች፣ ማንኛውም ሰው ብቻውን ሰርቶ ስኬት ላይ አልደረሰም እና ማለት ነው። ሊያዳርሱሽ ከሚችሉ ሰዎች ጋር ነው መስመርሽን፣ የራስሽን መስመር፣ የግንኙነት አውታርሽን የምትዘረጊው ማለት ነው። ስለዚህ አንቺም ከነሱ የምትወስጂው የምትቀስሚው ነገር ይኖራል፣ የምታዳብሪው፣ እነሱም ከአንቺ የሚወስዱት ነገር ይኖራል ማለት ነው። አማ አልባሌ ጓደኞች ወይንም የማይመጥኑሽን ሰዎች ጓደኛ አድርገሽ በዙሪያሽ፣ environment ሽ በጣም ወሳኝ ነገር አለው። በዙሪያችን ያሉ ሰዎች በእኛ ውስጥ ትልቅ ቦታ፣ ትልቅ ሚና አላቸው። ሀታ እንደ አባባል እንኳን ጓደኛህን ንገረኝና ማንነትህን ልንገረህ የሚባል ነገር አለ። ያ ነገር ለእኛ ተጽዕኖ የሚያሳድር አይመስለንም እንጂ ተጽዕኖ እያሳደረብን የእነሱን ማንነትና ስብዕና እየተላበስን ወይ ጠንካራ ወይ ደካማ እንሆናለን። ለምሳሌ ጓደኛሽ በዲን በጣም ከሀሜት የራቀች ብትሆን ሀሜት ውስጥ አትገቢም፣ ትሰተሪያለሽ፣ ትቆጠቢያለሽ፣ ባህሪው እንኳን ቢኖርብሽ ትታረሚያለሽ ማለት ነው። ሀሜተኛ ጓደኛ ከሆነች ግን አንቺ ትንሽ እንኳን የምታሚ ብትሆኚ ይበልጥ የእሷን እየጨመርሽ more ያን ነገር ትቀስሚያለሽ ማለት ነው። በቃ የዋልሽበትን ነገር ነው የምትመስሉ። ስለዚህ አዋዋላችሁን አሳምሩት እና ከሰው ጋር ያለን ግንኙነት ማማር አለበት። ለዛ ነው በየትኛውም የግንኙነት መስመርሽ ላይ ደግሞ ለመጀመር ሁሌም ቅደሚ። ማንም መጥቶ ለአንቺ እንዳልኳችሁ ባለፈው ፕሮግራማችን ላይ እጁን ይዞ ወስዶ ቦታው ላይ እንዲያደርሰው የሚፈልግ ሰው አለ። እንደዛ አይነት ሰው እንዳትሆኚ ለመጀመር ቅደሚ። የሀሳብሽን ቅርጽ ለማስያዝ አትጨነቂ፣ አትጠበቢ፣ ራስሽን ሁነሽ ቅረቢ። ለዛ ነው አንቺን የመሰሉ ሰዎች ወይንም አንቺ መድረስ የምትፈልጊበትን ቦታ የሚወስኑ ሰዎች ላይ ግንኙነትሽን መስርተሽ በዛ ልክ ተሳታፊም ትሆኛለሽ፣ ቀዳሚም ትሆኛለሽ፣ አካፋይም ትሆኛለሽ፣ ተቀባይም ትሆኛለሽ፣ መንገደኛም ትሆኛለሽ ማለት ነው። ስለዚህ ሙሉነትሽንም ሳታሳያቸው ከፍታንም ስጫቸው፣ like እንደምታደርጊያቸውም ንገሪያቸው። ይሄ ግንኙነታችሁን ያጠነክረዋል። በዚሁ አጋጣሚ ከግንኙነቶች መካከል ግን መካሪ ፈልጊ። መካሪ ማግኘት ሀቂቃ እንደኔ ትልቅ ኒዕማ ነው ብዬ ነው የማስበው። ነቃፊ ሞልቶናል፣ ነቃፊ ችግር የለብንም። ግን የልብ መካሪ ማግኘት ሀታ እናንተ አጥፍታችሁ ቆይታችሁ ሊሆን ይችላል ያን ምክር የሚመክራችሁ። ይሄ ትልቅ ኒዕማ ነው። ስለዚህ ያ ምክር የሚሰጥሽን ሰው አወል ሸይ ጊዜም ስጩ፣ ሁለተኛ የእሱንም ጊዜ አክብሪ፣ እሱንም ስሚው፣ አድምጩ፣ የሚመክርሽን ሰው ማለት ነው። እንደው እህቶቼ አላህ እንዲለግሰን የምሻው ነገር ቢኖር እርስ በርሳችን መመካከር ማለት መመካከር የምንችልበትን ስብዕና አላህ ይስጠንና ሰዎችን ስንመክር ስራችን ይክሰናል ብለን አስበን፣ ማለት በቃ ስራችን ይክሰናል ብለን አስበን የምንመካከር አላህ ያድርገን። የሚመክርሽን ሰው ጊዜውን አክብሪ፣ አድምጩ፣ አንቺም ጊዜ ስጩ። ይሄንን ነው ምልሽ ማለት ነው። በስተመጨረሻ በግንኙነታችሁ ውስጥ ስራችሁ ይክሳችኋል። እናንተ ፈልጋችሁ የምታደርጉትን ነገር ሁሌም ይሄ የምታዩትን ስብራትን ወይንም ወቀሳን፣ ይሄንን ትችትን፣ በቃ ከሰው ጋር ያለ ግንኙነት ምሬትን እንደምታዩት negative ነገር ብዙዎቻችን ጋር ይወጣልና ያ ከግንኙነት አለማወቅ ችግራችንም ነው፣ ከአሰጣጥ ችግራችንም ነው። ቢሆንም ግን ምንዳ አለመጠበቅ፣ ከነዛ ሰዎች ላደረጋችሁላቸው ነገር ምላሽ አለመጠበቅ እናንተን የሚያክም ትልቁ መድኃኒት ነው ማለት ነው። ለምታደርጉት ነገር በሙሉ ስራዬ ይክሰኛል፣ ጊዜ ይክሰኛል፣ ትዕግስቴ ያሳልፈኛል፣ በቃ ይሄ ያደረኳቸውን ነገራቶች በሙሉ እንደዛ ብዬ ካሰብኳቸው፣ ምንዳ ካልጠየቅኩኝ ምላሽን አገኘዋለሁ ብዬ ካሰብኩኝ ከነዛ ሰዎች የሚመጣው ምላሽ እኔን አይጎዳኝም ማለት ነው። እና በግንኙነት ውስጥ ደግሞ ብዙ ጊዜ ይሄ መስገብገብ ጉዳይ፣ ራስን የማስቀደም ጉዳይ፣ ጥቅምን የመምረጥ ጉዳይ፣ እነዚህ ነገሮች መጀመሪያ ራሳችንን የምናደርግባቸው ነገራቶች ሲኖሩ እጅግ በጣም መጠንቀቅ አለብን። ግንኙነት ሁሌ በጥቅም ላይ ብቻ የተመሰረተ አይሆንም እና አንዳንዴ አሳልፈን የምንተወው ነገር አለ። የሆነ አንስገብገብ የሆነ በነገራቶች ማለት ነው። በእውቅናም ይሁን በገንዘብም ይሁን በማንኛውም ነገር እስኪ ለምንወዳቸው ሰዎች የሆነ አሳልፈን የምንሰጠው ነገር ይኑር ብዬ አስባለሁ ማለት ነው። ሀባይቢ ፊላ፣ ኢንሻአላህ ካልኳቸው ነገሮች ፍሬ ነገር ትይዛላችሁ ብዬ አስባለሁ። አንደኛ ወዳጅነታችሁን ማጠናከር ነው፣ ጊዜያችሁንም መስጠት ነው በመጠኑ፣ ራሳችሁንም ሳሰሩ የራሳችሁን የግንኙነት አውታር መዘርጋት የምትችሏቸውን ሰዎች አቻችሁን ሁኔታቸውን መምረጥ መቻል ነው። ከነዛ ከምትውሏቸው ሰዎች ምንዳ ለመጠበቅ ለምታደርጉት ነገር ትዕግስት ይኖራችሁ በግንኙነታችሁ እና ጥሩ ከሰዎች ጋር ያለን ለስላሳ የሆነ ግንኙነትን መመስረት ይሄ ወደ ስኬትም ወደ ከፍታም የሚወስደን ትልቁ መንገድ ነውና ኢንሻአላህ ግንኙነታችሁን አሳምሩ እላለሁ ማለት ነው። የረሱል ሰለላሁ ዐለይሂ ወሰለም ደግሞ ትልቁ መለያቸውም የሳቸው አኽላቃቸው አምሮ ከሰዎች ጋር ያላቸው ግንኙነት ማማር ነው ማለት ነው። ሀባይቢ ፊላ፣ ኢንሻአላህ በሌላ ፕሮግራም እስከምንገናኝ ድረስ ወሰላሙ አለይኩም ወረህመቱላሂ ወበረካቱ። ቪዲዮ like ማድረግ እንዳትረሱ።